الله وحده والصلاة والسلام على من لا نبي بعده وعلى آله ومن اهتدى وسلم تسليما كثيرا أما بعد። السلام عليكم ورحمة الله وبركاته። ውድና የተከበራችሁ የአዝሀሩል ሀበሻ ዩቲዩብ ተከታታዮቼ እንደምን አላችሁ? ረመዳን ሙባረክ። እንግዲህ ረመዳን እየነጎደ ነው። ረመዳን ገባ ወጣ ነው የሚባለው። ብዙ ጊዜ ኸይር ነገር ነው ይዞ የመጣው። ረመዳን شهر التغيير ነው፣ የለውጥ ወር ነው። الله عز وجل إن الله لا يغير ما بقوم حتى يغيروا ما بأنفسهم፣ ሰዎች በራሳቸው በውስጣቸው ያለን ነገር እስካልቀየሩ ድረስ አላህ አይቀይርም ይላል። ለዚህ ይሄ ረመዳን ትልቅ የለውጥ ወር ነው። ረመዳን ምናልባት ከረመዳን ውጭ ሰዎችን የምናማ ከሆነን፣ ሰዎች ጋር የምንጣላ ከሆነን፣ ከቤተሰቦቻችን ጋር ጥሩ አላቃ ከሌለን፣ ምናልባትም በዳዮች ልንሆን እንችላለን። የአላህን ሐቅ የምንጥስ ሰዎች፣ የአላህን ሕግና ድንበር የማናከብር ልንሆን እንችል ይሆናል። ረመዳን ሲመጣ ደግሞ ውስጣችንን በተውበት አንጸን ውጫችንንም ከሐራም ነገር ጠብቀን በተሻለ መልኩ ወደ አላህ የምንቃረብበት ትልቅ የሆነ ወር ነው፣ የለውጥ ወር ነው። በረመዳን ላይ መቀየር ካልቻለን ከረመዳን ውጭ እንዴት ልንቀየር እንችላለን? በረመዳን ሸይጣን የታሰረበት፣ የጀነት በር የተከፈተበት፣ የጀሃነም በር የተከረቸምበት ወር ነው። ረመዳን በሚገባበት ጊዜ አንድ ተጣሪ አለ። يا باغي الخير أقبل ويا باغي الشر أقصر። አንተ ኸይር ፈላጊ ሆይ ና ወደ ቤቴ ግባ፣ አንተ መጥፎ ፈላጊ ሆይ ደግሞ أقصر፣ እስኪ ባክህ በረመዳን እንኳን ይበቃሃል ብሎ ለላፊው ይለልፋል ይላሉ የአላህ መልእክተኛ عليه الصلاة والسلام። ስለዚህ በዚህ ረመዳን በተቻለ መልኩ የተሻለ ነገር ሰርተን የተሻሉ ሰዎች ሆነን በሰማይ ቀበሌ فلان ابن فلان፣ እገሌ የእገሌ ልጅ ተብለን في الملإ الأعلى ስማችን የሚዘከር ሰዎች እንሆን ዘንድ ልንተጋ ይገባል። አንድ ገበሬ መከር ላይ ሊያጭድ፣ መኸር ላይ የተለያዩ ሰብሎችን አጭዶ ምርቱን ወደ ቤቱ ሊያስገባ የሚችለው ከዛ በፊት ሚያዝያ ወይም ደግሞ ሰብል በሚዘራበት ጊዜ በትክክል ገበሬ ጋር ወጥቶ የዘራ የሆነ እንደሆነ ነው። ከዛ ውጭ እጁን አጣጥፎ ተቀምጦ መጨረሻ ላይ ገበሬዎች ምርታቸውን ሲሰበስቡ የኔ ምርት የታለ ቢል ይሄ የዋህነት ነው የሚሆነው። ለዚህ አላህ እኛ ወደ እርሱ የምንቃረብበት በጣም ብዙ means ኦችን ብዙ መንገዶችን አስቀምጦልናል። ከነዚህ መንገዶች ዋናውና ትልቁ በወር በዓመት አንድ ጊዜ የሚመጣው شهر القرآن፣ شهر التوبة፣ شهر التغيير፣ شهر الغفران ይህ ረመዳን ወር ነው ማለት ነው። ለዚህ ይህንን ረመዳን መጥፎ ሱሶች ሊኖሩብን ይችላሉ። መጥፎ ባህሪዎች ሊኖሩብን ይችላል። መጥፎ ስንፍና ሊኖርብን ይችል ይሆናል። ለዚህ ረመዳን በሚገባበት ጊዜ እነዚህን መጥፎ ልማዶቻችንን ትተን ወደ ጥሩ ልማድ እንድንመጣ ትልቅ አጋጣሚ ነው። ለምሳሌ ከረመዳን ውጭ በሲጋራ ሱስ የተጠመደ ግለሰብ ካለ ረመዳን ላይ ምናልባትም በአሁን በኢትዮጵያ የኢትዮጵያ የምንጾምበት ሰዓት 13 ሰዓት ነው የሚሆነው። 13 ሰዓት ሙሉ ይህንን ሲጋራ እንዳያጨስ ራሱን በግዴታነት ያቅባል ማለት ነው። እንዲህ እያለ ራሱን እያለማመደ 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 አንድ ወር ሙሉ ሲቆይ ከአንድ ወር በኋላ እመኑኝ ይህ ሰው ከዚህ ሱሱ የመውጣት probability ው ከፍ ያለ ነው ማለት ነው። ሌሎች ሱሶቹም ያሉብን ወንድሞችና እህቶች ካለን፣ ለምሳሌ ሐሜት ላይ የተዘፈቅን ካለን ከዚህ ሐሜት ረመዳን በተቻለ መጠን ከሐሜት ራሳችንን ለመቆጠብ የተለያዩ ነገሮችን እንጠቀማለን። ከረመዳንም በኋላ ይሄ ነገር አብሮን እንዲቀጥል ጥረት እናደርጋለን ማለት ነው። ምክንያቱም አንድ ወር ሙሉ ስለምንቆይበት ማለት ነው። ምንም አይነት መጽሐፍ የማናነብ ሰዎችም ካለን ረመዳን ውስጥ at least ከቁርአን ጋር ያለን አላቃ በባለፈው ፕሮግራምም እንደተነጋገርነው የተሻለ ስለሚሆን ከረመዳን በኋላ ሌሎች መጽሐፎችንም እንድናነብ ይጋብዘናል ማለት ነው። እዚህ ረመዳን የለውጥ ወር ነው፣ ልንለወጥ ይገባል። እኛ ለመለወጥ ራሳችንን ዝግጁ እስካላደረግን ድረስ ደግሞ አላህ ሊለውጠን አይችልም ማለት ነው። ይሄ ለውጥ የሚባለው ነገር ከውጭ ወደ ውስጥ የሚገባ ሳይሆን ከውስጥ ወደ ውጭ የሚወጣ ነገር ነው የሚሆነው። ለዚህ ራሳችንን ከውስጣችን ለመቀየር ወኔ ኖሮን፣ همة الرجال ነውና ወኔ ኖሮን በወኔ ልንንቀሳቀስ ይገባል ማለት ነው። ሰዎች ወደ ጀነት ግቡ ሲባሉ እኛስ ወዴት ነው ልንሄድ የምንችለው? ሰዎች الفردوس الأعلى ግቡ ሲባሉ እኛ የትኛው ጀነት ላይ ነው ያለነው? ለዚህ ለለውጥ መዘጋጀት መቻል አለብን ማለት ነው። ገበሬው በሰብል በሚሰበሰብበት ጊዜ አብሮ ለመሰብሰብ ገበሬዎቹ በጠዋት ማልደው ወደ እርሻ አረሙን ሲያርሙ አብሮ ማረም እንዳለበት ሁሉ እኛም ያኔ በአኼራ الله عز وجل ጀነተል ፊርደውስ ላይ ከነቢዩ ዓለይሂ ሰላቱ ወሰላም ጋር ሐውዱ ላይ እንድንጠጣ እንድንታደል ዘንድ በዚህ በዱንያ ላይ ከሳሊሖቹ፣ ከትልልቆቹ፣ ከነቢያት ወራሾቹ ጋር አብረን ጀነት ለመግባት የእነሱን ፈለግ ልንከተል ይገባል። እነሱ ራሳቸውን ለውጠው ነው እዛ ደረጃ ላይ የደረሱት። እኛም ራሳችንን ለውጠን እነሱ የደረሱበት ደረጃ ላይ መድረስ እንችላለን። ጃሂል ከሆንን ቂራአት ቀርተን ዓሊም መሆን እንችላለን። ድሃ ከሆንን ስራ ሰርተን ሀብታም መሆን እንችላለን። ደካማ ከሆንን ራሳችንን በስፖርትና በተለያዩ ነገሮች አጎልብተን ጠንካራ ሰው መሆን እንችላለን። የአስተሳሰብ ግድፈትም ካለብን አስተሳሰቦቻችንን ገርተን የተሻለን ሰዎች መሆን እንችላለን። ብቻ ባጭሩ ያለብንን ክፍተት በማየት ለራሳችን እንደ መስተዋት ሆነን አሻግረን በማየት ለአኼራ ስንቃችንን እንሰንቅ የዛሬው መልእክቴ ነው። ስላደመጣችሁኝ አመሰግናለሁ። ወሰላሙ ዓለይኩም ወራህመቱላሂ ወበረካቱሁ።